የአሜሪካው የቴክኖሎጂ ኩባንያ አስትሮኖመር ዋና አስፈጻሚ አንዲ ባይሮን በአንድ የሙዚቃ ድግስ ላይ ከስራ ባልደረባው ጋር ተቃቅፎ በትልቅ screen ላይ ከታየ በኋላ ስራውን መልቀቁ ተረጋግጧል። በማህበራዊ ሚዲያ እንደ ሰደድ እሳት የተሰራጨው ይህ ቪዲዮ በኩባንያ ውስጥ ከፍተኛ የሥነ ምግባር ውዝግብ በመፍጠሩ የኃላፊውን የስልጣን ዘመን በድንገት ቋጭቶታል። ክስተቱ የተጀመረው በአንድ ተራ የሙዚቃ ምሽት ነበረ። ዝነኛው የብሪታንያ ሙዚቃ ባንድ ኮልድፕሌይ በማሳቹሴትስ ሮክስቦሮ በሚገኘው ግዙፉ ጂሌት ስታዲየም 10,000 የሚቆጠሩ አድናቂዎቹ ፊት መድረኩን አድምቆት ነበረ። በኮንሰርቱ መሃል በሙዚቃው ስሜት ውስጥ ገብተው በፍቅር ሲተቃቀፉ የነበሩ ጥንዶች እየመረጠ የሚያሳየው Kiss Cam በመባል የሚታወቀው ካሜራ በህዝቡ መካከል ይንቀሳቀስም ነበር። በድንገት የካሜራው ሌንስ በህዝቡ መካከል በተቀመጡ አንድ ወንድና ሴት ላይ አረፈ። ሁለቱም ተቃቅፈው በስሜት ሙዚቃውን እያዳመጡም ነበረ። ነገር ግን ምስላቸው በስታዲየሙ ትልቅ screen ላይ መታየቱን በተረዱበት ቅጽበት የፍቅር ስሜታቸው ወደ ድንጋጤ ተለወጠ። በፍጥነት ፊታቸውን ለመሸፈንና ከካሜራው እይታ ለመደበቅ ሲሞክሩም ይታያሉ። ይህ ያልተለመደ ባህሪያቸው በቦታው የነበረ የህዝብን ትኩረት ስቦም ነበረ። የባንዱ መሪና ድምፃዊ ክሪስ ማርቲን እንኳን ከብዙ ሺህ አድናቂዎቹ ፊት ሆኖ ሁኔታው በቀልድ መልክ አስተውሎ ነበረ። "ኦ፣ እነዚህ ሰዎች የሆነ ነገር እየደበቁን ነው፣ ወይም ደግሞ በጣም አይናፋር መሆን አለባቸው፣ ወይም ደግሞ ድብቅ ግንኙነት ሊኖራቸው ይችላል" በማለት ማርቲን በጊዜው ተናግሮም ነበረ። ይህ የክሪስ ማርቲን የዋህ የሚመስል ቀልድ በቀጣዮቹ ጥቂት ሰዓታት ውስጥ ወደ ከባድ ውዝግብነት ተለወጠ። አንድ ሰው በስልኩ የቀረጸው የዛች ቅጽበት ቪዲዮ በማህበራዊ ሚዲያ ተለቀቀ። በጥቂት ሰዓታት ውስጥ በሚሊዮኖች ዘንድ ደረሰ። የኢንተርኔት መርማሪዎች የሁለቱን ሰዎች ማንነት ለማወቅ ብዙ ጊዜም አልፈጀባቸውም። ሰዎቹ የአስትሮኖመር ዋና ስራ አስፈጻሚ አንዲ ባይሮንና የኩባንያው የሰው ኃይል አስተዳደር ክርስቲን ካቦት ነበሩ። የአንድ ግዙፍ ኩባንያ ሁለት ከፍተኛ ኃላፊዎች በአደባባይ በፍቅር ግንኙነት ውስጥ መሆናቸው ሲጋለጥ ጉዳዩ ከግል ሕይወት አልፎ ወደ ከባድ የኮርፖሬት ስነ ምግባር ጥሰት ተሸጋገረ። ክስተቱ የተፈጸመው ረቡዕ ምሽት ሲሆን ዝነኛው የብሪታንያ ሙዚቃ ባንድ ኮልድፕሌይ በማሳቹሴትስ ፎክስቦሮ በሚገኘው ግዙፍ ጂሌት ስታዲየም መድረኩን ባደመቀበት ወቅትም ነበር። በሺዎች የሚቆጠሩ አድናቂዎች የሞባይል ስልኮቻቸውን መብራት አብርተው የስታዲየሙን ድባብ በሙዚቃ ስሜት አድምቀውትም ነበር። በእንደዚህ አይነት ትላልቅ የሙዚቃ ድግሶች ላይ እንደተለመደው የህዝቡ ስሜት የበለጠ ለማነሳሳትና የድግሱ አካል ለማድረግ ካሜራዎች በህዝብ መካከል የተዘዋወሩ አስደሳች ቅጽበቶችን በትላልቅ ስክሪኖች ላይ ማሳየት የተለመደ ተግባር ነው። በዚህም ምሽት የፍቅር ዘፈን በሚዜምበት ወቅት ካሜራው Kiss Cam በመባል በሚታወቀው ተግባሩ ላይ ተሰማርቶ በፍቅር ስሜት ውስጥ የነበሩ ጥንዶችን እየመረጠ ለህዝቡ የሚያሳይ ነበረ። በድንገት የካሜራው ሌንስ በህዝቡ መካከል በተቀመጡ አንድ ወንድና ሴት ላይ አረፈ። ሁለቱም ተቃቅፈው አይኖቻቸውን ጨፍነው በሙዚቃው ስሜት ውስጥ ሰምጠው ይታዩም ነበረ። ለጥቂት ሰከንዶች በዙሪያቸው ካለው ግርግር ሁሉ ተለይተው በራሳቸው ዓለም ውስጥ ያሉ ይመስሉም ነበር። ነገር ግን ምስላቸው በስታዲየሙ ግዙፍ screen ላይ መውጣቱን ሲገነዘቡ ያ የፍቅር ቅጽበት በአንድ አፍታ ወደ ድንጋጤ ተለወጠ። ከሌሎች ጥንዶች በተለየ መልኩ እየሳቁ ከመሳሳም ወይም እጅ ከማውለብለብ ይልቅ ሁለቱም በሀፍረት ተሯሯጡ። ፊታቸውን ለመሸፈን ከካሜራው እይታ ለመሸሽ ሲሞክሩ በግልጽ የሚታዩ ነበር። ይህም ያልተለመደ ባህሪያቸው ወዲያውኑ በቦታው የነበረ ሕዝብን ትኩረት ስቦም ነበረም። የክሪስ ማርቲን የዋህ ቀልድ በስታዲየሙ ውስጥ በሳቅ ከታለፈ በኋላ የምሽቱ ድባብ ብዙም ሳይቆይ ወደ ከባድ እውነታ ተለወጠ። በኮንሰርቱ ላይ የነበሩ ሰዎች የቀረጿቸው ቪዲዮዎች በደቂቃዎች ውስጥ እንደ ቲክቶክ፣ ትዊተርና ኢንስታግራም ባሉ የማህበራዊ ሚዲያ መድረኮች ላይ እንደ ሰደድ እሳት ተሰራጩ። በመጀመሪያው ቪዲዮ ሲሰራጭ የነበረው አስቂኝ ክስተት ነበረ። ከካሜራ የሸሹት ጥንዶች በሚል ርዕስ በሚሊዮኖች የሚቆጠሩ ሰዎች ተመለከቱት፣ አጋሩት፣ አስተያየቱም ሰጡበት። ነገር ግን ብዙም ሳይቆይ የማህበራዊ ሚዲያ መርማሪዎች የሁለቱን ሰዎች ማንነት ለማወቅ ጥረታቸውን ጀመሩ። በ24 ሰዓታት ውስጥም እውነታው ታወቀ። ይህ መረጃ ይፋ በሆነበት ቅጽበት ጉዳዩ ከአስቂኝ የፍቅር ቅጽበት ወደ ከባድ የኮርፖሬት ስነ ምግባር ጥያቄ ተለወጠ። የአንድ ኩባንያ ከፍተኛ መሪና የሰራተኞችን ጉዳይ የሚከታተለው የሰው ኃይል ክፍል ኃላፊ በድብቅ የፍቅር ግንኙነት ውስጥ መሆናቸው በኩባንያው ላይ ከፍተኛ ጫና መፍጠሩን ጀመረ። መቀመጫውን በኒውዮርክ ያደረገው አስትሮኖመር ጉዳዩን በዝምታ ለማለፍ አልቻለምና ፈጣን ምላሽ ለመስጠት ተገደደ። በመጀመሪያ በሁለቱ ከፍተኛ ኃላፊዎች ግንኙነት ዙሪያ ጥልቅ ምርመራ መጀመሩን ለሕዝቡ አስታወቀ። ነገር ግን የማህበራዊ ሚዲያው ማዕበል እየተባባሰ ሲመጣና የኩባንያው ስም ከአሉታዊ አስተያየቶች ጋር መያያዝ ሲጀምር ተጨማሪ እርምጃ መውሰድ ነበረበት። ብዙም ሳይቆይ ዋና ስራ አስፈጻሚው አንዲ ባይሮን ፈቃድ ላይ እንዲቆይ መደረጉም ተገለጸ። በስተመጨረሻ ቅዳሜ ዕለት የኩባንያው ዳይሬክተሮች ቦርድ የመጨረሻውንና ወሳኙን የአስተዳደር እርምጃ ወሰደ። አስትሮኖመር ባወጣው ይፋዊ መግለጫ የአንዲ ባይረን የስራ መልቀቂያ ጥያቄ ተቀባይነት ማግኘቱን አረጋገጠ። የኩባንያው መግለጫ እንዲህም ይላል። መሪዎቻችን በስነ ምግባርም ሆነ በተጠያቂነት አርአያ እንዲሆኑ ይጠበቃል። እናም ይህ ሰው መስፈርቱን ሊያሟላ አልቻለም። በአንድ የሙዚቃ ድግስ ላይ የታየች አጭር ቪዲዮ በማህበራዊ ሚዲያ ኃይል ተጋኖ የአንድን ስኬታማ መሪ የስራ ዘመን በድንገት አጠናቀቀችም። በውጭ ሲታይ የአንዲ ባይሮን ከስልጣን መልቀቅ ከስራ ባልደረባው ጋር ተቃቅፈው በመታየታቸው ብቻ የተፈጠረ ሊመስል ይችላል። ነገር ግን የውዝግቡ ስረ ምክንያት ከዚህ እጅግ የጠለቀና በዘመናዊ corporate ዓለም ውስጥ ትልቅ ቦታ የሚሰጠው የሥነ ምግባር መርህን የሚጥስም ነው። የችግሩ ዋና ምንጭ አንድ የኩባንያ ስራ አስፈጻሚና የዚያው የኩባንያ የሰው ኃይል አስተዳደር ዋና ኃላፊ በድብቅ የፍቅር ግንኙነት ውስጥ መገኘታቸው ነው። ይህ አይነቱ ግንኙነት በየትኛውም ትልቅ ድርጅት ውስጥ ከባድ የሆነ የጥቅም ግጭት conflict of interest ን ይፈጥራል። ዋና ስራ አስፈጻሚው በኩባንያ ውስጥ ከፍተኛውን ስልጣን ቦታ የያዘ ሰው ነው። የሰው ኃይል አስተዳደር ኃላፊ ደግሞ የሰራተኞችን ቅጥር፣ እድገት፣ የደሞዝ ጭማሪ፣ ቅጣትና ስንብትን የሚመለከቱ ወሳኝ ውሳኔዎችን የማስተላለፍ ኃላፊነት አለባት። እነዚህ ሁለት ኃላፊዎች በፍቅር ግንኙነት ውስጥ ሲሆኑ የሚወስኗቸው ውሳኔዎች በኩባንያው ጥቅም ላይ ሳይሆን በግል ግንኙነታቸው ላይ የተመሰረተ ሊሆን ይችላል የሚል ከባድ ስጋትን ይፈጥራል። ለምሳሌ የሰው ኃይል ኃላፊዋ በፍቅር ግንኙነት ውስጥ ላለችበት አለቃዋ ልዩ ጥቅም ልታደርግለት ትችላለች። በተቃራኒው ደግሞ ዋና ስራ አስፈጻሚው ለፍቅር ጓደኛው ፍትሃዊ ያልሆነ ደሞዝ ጭማሪ ወይም የስራ እድገት ሊሰጣት ይችላል። ከዚህም በላይ እንዲህ ያለ ግንኙነት በድርጅቱ ውስጥ ጤናማ ያልሆነ የኃይል አለመመጣጠንን ይፈጥራል። ጤናማ ያልሆነ የኃይል አለመመጣጠንን ይፈጥራል። ዋና ስራ አስፈጻሚ በስልጣኑ ተጠቅሞ በበታቾቹ ላይ ተገቢ ያልሆነ ጫና ሊያሳድርም ይችላል። ምንም እንኳን ግንኙነቱ በስምምነት ላይ የተመሰረተ ቢሆን እንኳን ሌሎች ሰራተኞች ግንኙነቱን ሲያውቁ የሰው ኃይል ኃላፊዋ ውሳኔዎች በገለልተኝነት ላይ የተመሰረቱ ናቸው ብለው ለማመን ይቸገራሉ። ይህ በድርጅቱ ውስጥ ያለውን የመተማመን መንፈስና የቡድን ስራ ባህል እጅጉን ይጎዳዋል። የአስትሮኖመር በመግለጫው ላይ ከምስረታው ጀምሮ ለሚመራበት እሴቶችና ባህሎች ቁርጠኛ ነው ሲል የገለጸውም ይህንኑ ለማመላከት ነው። ትላልቅ ኩባንያዎች በተለይ በቴክኖሎጂ ዘርፍ ያሉ ለሰራተኞቻቸው ፍትሐዊና ግልጽ የሆነ የስራ ቦታ ለመፍጠር ብዙ ጥረትን ሲያደርጉም ይስተዋላል። የመሪዎች ድርጊት ደግሞ የዚህ ባህል ዋና ማሳያም ነው። ስለዚህ የአንዲ ባይሮን ስራ መልቀቅ በአደባባይ በመታየታቸው ምክንያት የመጣ የህዝብ ግንኙነት ቀውስ ብቻ አይደለም። ይልቁንም የድርጅቱን መሰረታዊ የስነ ምግባር መርሆች በመጣሳቸው የተወሰደ ከባድ የ corporate ውሳኔ ነው። ድርጊቱ መሪዎች ከሌሎች ሰራተኞች በበለጠ በከፍተኛ የሞራልና የስነ ምግባር ሚዛን እንደሚለኩ ትልቅ ማሳያም ጭምር ነው። ከአንዲ ባይሮን ስራ መልቀቅ በኋላ አስትሮኖመር ኩባንያ በቀጣይ ስለሚወሰዱ የአመራር እርምጃዎች ግልጽ መግለጫን ሰጥቷል። የዳይሬክተሮች ቦርድ የኩባንያው ዋና ምርት ኦፊሰር የነበሩት ዳንኤል ፔሪሽ በጊዜያዊነት ዋና ስራ አስፈጻሚ ሆነው እንደሚያገለግሉም አስታውቋል። በተመሳሳይ ጊዜ ቦርዱ አዲስና ቋሚ ዋና ስራ አስፈጻሚ ለመቅጠር የሚያስችለውን እርምጃ ወዲያውኑ እንደሚጀምር ገልጸዋል። ይህም ሂደት ኩባንያው ከአሁኑ ውዝግብ በፍጥነት ወጥቶ ወደፊት ለመጓዝ ያለውን ቁርጠኝነት ያሳያልም ተብሏል። ስለ ሌላኛው የውዝግቡ ተዋናይ ስለ ሰው ኃይል አስተዳደር ኃላፊዋ ክሪስቲን ካቦት ኩባንያው እስካሁን የሰጠው ምንም አይነት ይፋዊ መግለጫ የለም። በአጠቃላይ ይህ ክስተት አንድ አፍታ የተፈጠረ የግል ስህተት በማህበራዊ ሚዲያ ኃይል ተጋኖ እንዴት ወደ ከባድ የሙያ ውድቀት ሊያመራ እንደሚችል በግልጽ የሚያሳይ ክስተት ሆኖ አልፏል። ከሁሉም በላይ ግን ይህ ዜና በዘመናዊ ዓለም የኃላፊነት ቦታ ላይ የተቀመጡ መሪዎች የግል ሕይወታቸው ሳይቀር በሕዝብና በድርጅታቸው ሞራል ሚዛን ላይ እንደሚለካ ትልቅም ማሳያ ሆኗል። የአስትሮኖመር ኩባንያ የወሰደው ፈጣንና ጠንካራ እርምጃ ለሌሎች ኩባንያዎች የ corporate ስነ ምግባር በማስጠበቅ ረገድ ትልቅ መልእክትን ያስተላለፈ ሲሆን፣ የማህበራዊ ሚዲያ ኃይል ደግሞ ለማንም ሰው የማይተኛ የህዝቡ ዓይን መሆኑን በድጋሚ አረጋግጧል። ለዛሬ በዚያ በቃን። በቸር ቆዩልን።